Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው። አሁን በሚገርም ሁኔታ ሌላ ፕሮግራም ለመስራት አሰናድቼ ከጨረስኩ በኋላ አንድ post አየሁና በጣም ስሜቴ ተናደደ፣ ተቆጣሁኝ። ያ ፕሮግራም ለመስራት ያሰብኩትን ፕሮግራም የመስራት አቅም እስከማጣ ድረስ ነው ይሄ ግለሰብ ያስቆጣኝ። እስቲ የግለሰቡን ሀሳብ ከማሳየት በፊት የማወራው ግለሰብ ማን ነው የሚለውን ላሳያችሁ። በምስሉ ላይ የምታዩት ግለሰብ አባይነህ ቀሲስ ነው የሚባለው። አባይነህ ካሴ ዲያቆን ነው። እንደምታዩት ከላይ የኦርቶዶክስ ቤተክርስቲያን ዲያቆን እንደሆነ ያሳያል። በሚዲያም የምናውቀው ዲያቆን ነው። ይሄ ዲያቆን አስተምሮቶቹን አይደለም ዛሬ ያስቆጣኝ፣ የለበሰውም ልብስ አይደለም ያስቆጣኝ። ያስቆጣኝ አንድ የጻፈው comment ነው። ኦርቶዶክስ ትልቅ ቤተክርስቲያን ነች። ብዙ ምዕመናን፣ ብዙ ብሔሮች፣ ብዙ ሃይማኖቶች ያሉባት ቤተክርስቲያን ነች። አሁን አሁን ለምን እንደሆነ አላውቅም፣ ቤተክርስቲያን ውስጥ የመሸጉ ዘረኞች፣ ፖለቲከኞች እየበዙ ነው። ከቤተ ክርስቲያን የምንጠብቀው ማረጋጋትን ነው፣ ሰላምን ነው። ይሄ ግለሰብ ለማሳየት ልሞክር። ይሄ ግለሰብ እንደምታዩት ነው። እንግዲህ እንደምታዩት ብዙ ተከታይ ያለው፣ ተከታዮቹን ለማሳየት ብሞክር ይሄ ግለሰብ ሪፖርት ብዙ ሰው share ሲያደርግ እኔ ተጠራጥሬ ነበር። የእሱ መሆን አለመሆኑን ለማጣራት የራሴን ፍለጋ አድርጌያለሁ። እንደምታዩት እዚህ ገጽ ላይ "This page reflects ዲያቆን አባይነህ ካሳ views and stands on issue related to Holy Orthodox Tewahedo Church and the beloved country Ethiopia" ነው። ስለዚህ እዚህ ገጽ ላይ የእሱ ሀሳብ ቤተክርስቲያኒቷን በሚመለከትና ኢትዮጵያን በሚመለከት ይካሄዳል በሚል ነው። እንግዲህ ከኔ ጓደኞች 99 ሰዎች ይከተሉታል። 130 ሺህ በላይ፣ ወደ 134 ሺህ በላይ ተከታይ ያለው ነው። ከ140 በላይ ተከታይ follower ያለው ሰው ነው። 143,052 follower ያለው ግለሰብ ነው። እንግዲህ እንደዚህ አይነት ብዙ ተመልካች ያለው ግለሰብ መሆኑ አንደኛ ኃላፊነት እንዲሰማው ያደርጋል። ሁላችንም በማወቅም ሆነ ባለማወቅ ብዙ ተከታይ ያፈራን በ social media ያለን፣ እኔንም ጨምሮ፣ በዩቱብም ይሁን በፌስቡክም ይሁን በሌሎችም platform ኦች ላይ በጣም በከፍተኛ ኃላፊነት ስሜት መንቀሳቀስ እንዳለብን ይሰማኛል። እኔ እንደተሰማን ሮጠን የምንጽፍ ከሆነ ከሚከተሉን ሰዎች ውስጥ ስንቱ አምኖ እንደተከተለ ባላወቅንበት ሁኔታ፣ አንዴ ከተለጠፈ በኋላ ብናጠፋ እንኳን ሊጠፋ በማይችልበት ሁኔታ ኃላፊነት የሚሰማውን ስራ አለመስራት ነውር ይመስለኛል። በጣም ያስቆጣኝን comment ላስነብባችሁ። እንደሚታወቀው ከ20 በላይ የኦሮሚያ ልዩ ኃይል ፖሊሶች ተገድለዋል በምንጃር። በሁለቱም የመንግስት አካላት በብልጽግናዎች እርስ በርስ የሚሰጡት መግለጫ ይቀፋል። እኔ ቀፎኝ ነው ዝም ያልኩት፣ ቀፎኛል በጣም። የአማራው ብልጽግና የሚያወጣው መግለጫ ይቀፋል። የኦሮሞን ብልጽግና የሚያወጣው መግለጫ ይቀፋል። እችን ሀገር ይዘው ወዴት ሊሄዱ እንደፈለጉ ሁላ ግራ እስከሚገባኝ፣ ሃይ ባይ የጠፋ አገር እስኪመስል ድረስ ነው። ሰው ምንም ከመናገር ዝም ማለት ይሻላል። እንደዚህ አይነት ነገር ላይ ዝም ማለት ነው። እንደውም በጣም sensitive issue ነው። በጣም sensitive issue ነው። አንዴ break out ካደረገ አገር የሚያሳጣን ነው። በተለይ በኦሮሞና በአማራ ህዝባችን መካከል ያለው መተማመን ተሸርሽሮ ተሸርሽሮ ወደ ሁሉ አቀፍ ግጭት ከተቀየረ፣ እመኑኝ የኦሮሞ ጽንፈኞችም አትጠቀሙም፣ የአማራም ጽንፈኞችም አትጠቀሙም። ዳፋው ለሁላችንም ይተርፋል፣ ለሁላችንም ኢትዮጵያውያን ይተርፋል። እውነት ለመናገር ከኢትዮጵያ አልፎ ለጎረቤት ሀገራትም በጣም መጥፎ ዳፋ ነው የሚደርሰው። እና ይሄ የፖለቲካ ጉዳይ፣ የብልጽግና ጉዳይ፣ የአብን ጉዳይ፣ የኦነግ የሸኔ ጉዳይ፣ ባልደራስ ጉዳይ የሁላችንም ጉዳይ ነው። መቼም እዛ ሀገር ላይ የእኔ ቤተሰብ ብቻ አይደለም የሚኖረው፣ የእናንተም ቤተሰብ ይኖራል። እንደ እውነት ለመናገር ከእሳቱ ራቅ ያለው የኔ ቤተሰብ ነው። እዛው እሳት አካባቢ ነው ያላችሁት። አማራ የትም ቦታ ተበትኖ ነው ያለው። ጥንቃቄ ያስፈልጋል። በተለይ በተለይ የአማራ ጽንፈኞች እባካችሁ አደብ ግዙ፣ ጥንቃቄ በጣም አድርጉ። አማራ ህዝባችን ቤቴ ብሎ ሁሉ ቦታ ነው ያለው። እባካችሁ እባካችሁ ላታድኑ ነገር አትቆስቅሱ። የዘር ጭፍጨፋ። የአማራ ጽንፈኛ ተናካሽ ውሻ ነው። ያስፈራል በጣም፣ ሃይማኖትን ያጨማልቃል። የኦሮሞ ጽንፈኛ 24/7 ይታወቃል። በቃ እዚህ አካባቢ ያለው ግን በጣም ያስፈራል፣ ያስጠላል። አይጻፍም። በሃይማኖት ውስጥ ከሆናችሁ እንደዛ አይጻፍም። በቃ የኢትዮጵያ ሰብአዊ መብት ኮሚሽን እየመረመረ ነው። ገዳይ ማን ነው? እንዴት ገደለ? ይታወቃል። እሱን መታገስ ነው፣ መጠበቅ ነው። ኃላፊነት ተሰምቶ እንዴ እርጅና የማያበርደው ጥላቻ ከየት የመጣ ጥላቻ ነው? ድቁንና ካልፈወሰ ሰይጣን ነው ማለት ነው። ሰይጣን ዲያቆን ብየዋለሁ። ይህንን አባይነህን አባይ ሰይጣን ነው በጣም። ይሄን ለምን እንደምል ላሳያችሁ። ይሄን ለምን እንደምል ላሳያችሁ። ይነበባል አይደለ? ይሄ ይነበባል ብዬ ተስፋ አደርጋለሁ። ምንጃር የጤፍ ብቻ ሳይሆን የጠላት ክምርም በወጉ ሰድሮ የሚያቀርብ ባለሙያ ነው። የሱ ላልመሰላችሁ በዚህ አርጌ ላምጣ። Screenshot አርጋችሁ መውሰድ ትችላላችሁ። ከ15 ሰዓት በፊት ነው የለጠፈው። አሁን ነው ገብቼ ያየሁት። ሌላ ነገር ለመስራት ስገባ ነው። ምንድን ነው የሚለው? ምንጃር የጤፍ ክምር ብቻ ሳይሆን የጠላትም ክምርም በወጉ ሰድሮ የሚያቀርብ ባለሙያ ነው። ይሄን ያለው የሃይማኖት አባት ነው። ጠላት የሚለው የኦሮሞን ልዩ ኃይል ነው። ከሃይማኖት አባት even ጠላት እንኳን ቢሞት በእግዚአብሔር አምሳያ የተፈጠረ ሰው ነው። የሃይማኖት ሽታ በዚህ ዲያቆን ውስጥ የት እንዳለ አላውቅም። ይሄን እኔ እንደ ዘር ጭፍጨፋ ነው፣ እንደ ዘር ጭፍጨፋ አዋጅ ነው የማየው። ይሄን የዘር ጭፍጨፋ አዋጅ ቤተ ክርስቲያኒቷ አውግዛ እሱም 15 ሰዓት ሙሉ ከገጹ ሊያነሳ ይቅርታም ሊጠይቅ ፈቃደኛ አይደለም። ይሄ ንግግር በብዙ የኦሮሞ ብሔርተኞች አካባቢ ሲዘዋወር አይቻለሁ። ከነሱ ገጽ ነው ያገኘሁትና ውሸት ነው የመሰለኝ፣ አያደርገውም አልኩኝ እኔ። ከዛ በኋላ ሄጄ ለራሴ ሲፈልግ official ገጹን ሄጄ ሲፈልግ ነው እኔ ያገኘሁት። በጣም ያሳፍራል፣ በጣም ያስጠላል። ሰውየውን በደንብ ለማሳየት ልሞክር። እንደው የምታውቁት ሰዎች hi በሉት፣ hi በሉት፣ hi በሉት። እስቲ ምስሉን ላምጣ ሰውየውን። ምናልባት በደንብ የምታውቁት ሰዎች ካላችሁ ሰውየውን hi እንድትሉት ነው። ሌሎችንም ምስሎች አመጣለሁ። ይሄ በቀላሉ ዝም ብለን አይተን የምናልፈው ነገር አይደለም። እንደዚህ አይነት ነገሮች በጊዜ ካልተገቱ የሚያስከፍሉን ዋጋ በጣም ከባድ ነው። ሀገር ያሳጣናል። እነዚህ ሰዎች እንደዚህ በእብሪት ሲናገሩ አማራውን ህዝባችንን ለመከላከል ምን ያህል እንደተዘጋጁ አላውቅም። እንግዲህ ይሄ ሰውዬ ነው ሽምግልናው፣ ሽበቱ ምንም የማያደርገው ሰውዬ ይሄ ነው። ይሄ ሰውዬ ነው እንግዲህ አሁን የማነሳውን ነገር ሁሉ እየተናገረ እየጻፈ ያለው። ሌላም ፎቶ ላምጣ በደንብ እንድታውቁት ነው። ይሄ ሰው በህግ ቁጥጥር ስር ውሎ መጠየቅ ያለበት ሰው ይመስለኛል። የዶክተር አብይ መንግስት አንዱ ድክመቱ እንደዚህ አይነት ጋጣ ወጦች፣ እንደዚህ አይነት ባለጌዎች፣ እንደዚህ አይነት የትልቅ ቀሊሎች እንደልባቸው ሲፈነጩ ምንም አለማድረጉ ነው የዶክተር አብይ መንግስት ትልቁ ድክመት። ትልቁ ድክመት አገሪቷ ያለ እረኛ ያለች እስክትመስል ድረስ ይሄ ግለሰብ ነው። ይሄ ግለሰብ ነው ይህንን የሞት አዋጅ እያወጀ ያለው። ይህንን ግለሰብ ቤተ ክርስቲያኒቷ ማታወግዝ ከሆነ endorse እንዳደረገች ነው የምቆጥረው። መንግስት የማያስረው ከሆነ፣ መንግስት እርምጃ የማይወስድ፣ ወደ ህግ ወደ ፍትህ የማያመጣ ከሆነ፣ የማንም ወመኔ በሃይማኖት ስር የተደበቀ የዘር ጭፍጨፋ አዋጅ ነጋሪ ዝም ብሎ ወጥቶ ዝም ብሎ የሚገባ ከሆነ፣ እንደ ልቡ እየፏለለ አገለገልኩ በሚል በዲቁንና ስም ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ውስጥ የተደበቁ ሃይባ ያጡ ዘረኞች፣ ሃይባ ያጡ ፖለቲከኞች፣ ካድሬዎች የማይወጡ ከሆነ ይሄ አገርን ወደ ትርምስ፣ ወደ እልቂት፣ ይሄ አይበጅም። ኦርቶዶክስን አያተርፋትም፣ አማራን አያተርፍም። ይህንን መቃወም በግንባር ቀደም እናንተ አማራ ወንድሜቶቻችን ናቸው። ሌላውን ሁሉ offend የሚያደርግ ለምንድን ነው የሚነገረው? እንዴ? ከሃይማኖት አባት እንዲህ አይባልም፣ ነውር ነው በጣም። የሃይማኖት አባት መሀል ላይ ነው የሚሆነው፣ የሚያስታርቅ ነው። እንኳን ለገዛ ሀገሩ ህዝብ ይቅርና፣ እንኳን ለወንድም ኦሮሞ ህዝብ ይቅርና ለዓለም ህዝብ የሚቆም ነው። ከአዳም ተፈጠረ ብሎ የሚያምን ነው። ሰው ሲሞት አፈር ነው ብሎ የሚያምን ነው። ያ ጨዋነት የት ገባ? ያ ለዛ የት ገባ? እጅግ በጣም እጅግ በጣም አሳዝኖኛል። መልካም ጊዜ ይሁንላችሁ።